ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛ ብያለሁ። አገራችንን ኢትዮጵያን ሰላሟን ሰላሟን አብዝቶ የምንደሰትበት፣ እንደዚህ እንደተከፋን የምንደሰትበት ጊዜ ይምጣልን ብያለሁ። ዛሬ ይዤላችሁ የመጣሁት ለሸፋፋ ወንዶች ትልቅ መልእክት ነው። እንደዚህ ችላ እንዳትሉ። ለሸፋፋ ወንዶች የራሳቸውን ቤት ትተው እንደ እንትን እዚህ እዛ ለሚሯሯጡ ማለት ነው። ይሄ ስኒ ይታያቸዋል ይመስለኛል። አያችሁት ውበቷን አሁን እስከ ማስቀመጫው ሲያዩት ውበቷ ግን ውስጧን ስታያት ይኸው ምንም ለውጥ የላትም። ይህንንም ስኒ ስታየው ያው ነው። ግን ከውጭ ስታያቸው ሁለቱም ወርቃማ ናቸው። የራሳቸው የተለያየ ውበት አላቸው። የራሳቸው መልክ አላቸው። ሰውን የሚስቡ፣ አሁን ማንኛውም ሰው ይህንን እንዲህ ሲያይ ይማረካል። ምክንያቱም ያምራሉ፣ ስለሚያምሩ ከውጭ ያምራሉ። ውስጣቸውን ግን ስታይ እንደዚህ ባዶ ናቸው። ምንም ልዩነት የላቸውም። የሁለት ነገር የሁለት እቃ ሆኑ እንጂ ልዩነታቸው ውስጣቸውም ጥቅማቸው አንድ አይነት ነው። እና እነዚህ ሸፋፋ ወንዶች ማለት ነው ሲተዋችሁ ማይተዉ፣ ሲርቋቸው ማይራቁ፣ ከዚህ ቤት ወጥተው እዚህ ቤት ገብቶ እንደው ከዚህ ነገር እያመላለሱ ለሚኖሩ ወንዶች እንዲሁ እኔ እንጃ እውነት እውነት እኔ በጣም ግራ ግርም የሚለኝ ነገር አለ። እንዲሁ ግርም የሚለኝ እናንተም እንደገረማችሁ እርግጠኛ ነኝ። ምክንያቱም ይሄም ሲኒ ነው፣ ይሄም ሲኒ ነው። ውበታቸው ከውጭ አንድ አይነት ነው፣ ውስጣቸውም ይኸው አንድ አይነት ናቸው። ልዩነት የላቸውም። ግን እችን እዚህ አስቀምጠው እዚች ቤት ለሚመጣ ወንዶች ምን ትላላችሁ? እኔ መቼም እንዱ እኔ ይቅር ብላቸው እሱ ፈጣሪ ይቅር አይበላቸው ነው የምለው። ምክንያቱም የስንቱን እህቶቻችን የስንቱን ሕይወት እያበላሹ እንደሆነ እናንተም ይገባችኋል ብዬ ተስፋ አደርጋለሁ። ምክንያቱም እዚህ አርፎ መቀመጥ ሲችል እዚህኛው ቤት ምን ጡል አርገው፣ ምን ጡል አረገው? ጡል ያርግህ አባቴ አምላክ፣ ምንም አልልህም። ጡል ያርግህ። የሰው ቤት እንዲህ ከዚህና ከዚህ ጡል ጡል እያልክ ሰው ግራ የምታጋባ አንተ ሸፋፋ፣ አንተ ኮተታ፣ ምን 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 ፍለጋ ነው እዚህ ቤት የምትመጣው? ምን ልዩነት አላቸው? ይሄና ይሄ ምን ልዩነት አላቸው? ልዩነት አላቸው? ሁለቱም አንድ አይነት ናቸው። እንደነገርኳቸው የውጫቸው ውበት ራሱ አንድ አይነት፣ ምን ልዩነት አላቸው? የዚህኛው ቤት አርፈ ቁጭ ብለ የዚህኛውን ቤት በስነ ስርዓት ሳታስተዳድር እዚህኛው ቤት ጡል ትላለህ። ጡል ያርግ አንተ ጡል ጠዋላ ምን ይመስላል ይሄ ፎከትያ? እውነት በጣም ነው የተናደድኩት። ሬዲያ ያንጠልጥልህ እንደዚሁ ጡል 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 እንዳልክ መጨረሻ አያምርም። እና እናንተ ሸፋፋ ወንዶች የራሳችሁን ቁጭ አድርጋችሁ የራሳችሁን በስትክክል ሳታስተዳድሩ ወደዚህኛው ቤት ጡል የምትሉ ወንዶች ይሰማችኋል ይመስለኛል። እኔ ነግሬያለሁ፣ እኔ ነግሬያለሁ፣ እኔ ተናግሬያለሁ። አርፈህ እዚህኛው ቤትህን አሙቅ፣ ይሄኛውን ቤትህን አሙቅ። መጀመሪያ እዚህኛው ቤት ጡል ከማለት በፊት ምንድን እንደ ወጣ አመላላሽ ግራና ቀኝ ወደዚህ ወደዚህ ሱር ሱር ትላለች። ሱር ያርግህ። ይሄ ምን ይመስላል? ከርፋፋ ከረፈፍ እንዲህ በስነ ስርዓቱ ማለት ነው። የዚህኛውን ቤት ሳያስተዳድር ደግሞ እዚህኛው ቤት ጡል ይላል። ጡል ያርግህ። እኔ መቼም ጡል ያርግህ ነው የምለው። ምክንያቱም የእኔ እርግማን ራሱ ማለት ነው የእኔ እርግማን እዚህኛው ከዚህኛው ቤት ወጥተህ እዚህኛው ቤት ለመግባት አያደርግህም። ምክንያቱም እችኛዋን እያስለቀስክ፣ እችኛዋን እያበሳጨህ፣ እችኛዋ ጠዋት ማታ ለአንተ ዝቅ ብላ በመኖሯ ምን እንደምን ታየች እንደሞኝ ምንም የማታውቅ እቺ እንደ እቃ ማለት ነው። እቺ እንኳን እንደምትጠቅመን እናውቃለን። በስነ ስርዓት እንይዛታል፣ እንዳትሰበር እንዳትንገላታ በስነ ስርዓት ነው የምንይዛት። ምክንያቱም ትጠቅመናለች። እናንተ የዚችን አብሶ እነዚህ ሸፋፋ ወንዶች ልክስክሳሞች፣ እነዚህ ቡዞቲያሞች ማለት ነው። የዚችን የሲኒ ያህል እንኳን እኛ ጥቅም እንዳለን አያውቁም። ምን ይመስላል ይሄ እንከፍ አንጀትን ቅጥል ያደርገው። መጀመሪያ ይችኛዋን በስነ ስርዓት ያዝ።
እችኛውን ደግሞ እኔ ግርም የሚለኝ ነገር አለ። አንድ ሰው ዝም ሲል ማለት ነው ለምንድን ነው እንደ ሞኝ የምታዩት? ሞኝነት አይደለም። ያ ሰውዬ ዝም የሚለው ማለት ነው የራሱ ምክንያቶች አሉት። ምክንያቱም ዝም ያለበት ምንድነው ምክንያቱ ብለህ መጀመሪያ ጠይቅ። እዚህኛው ቤት ሱር ሱር ከምትል ማለት ነው። ይህ ምን ይመስላል? ቆሻ እንዲያም እከክ መጀመሪያ የዚህኛውን እኔ በበኩሌ ማለት ነው የዚህኛውን በስነ ስርዓቱ ስታኖር ነው ወደዚህኛው ቤት ጡል ማለት የምትችሉ። ያን ጦልጦል እንደው ግራና ቀኝ እንደንትን እንደ ዝንብ እንደ ዝርጎ እዚህም እዚህም ጥልቅ አትበል፣ ጥልቅ ያድርግህ። ምን ይመስላል ይሄ ፎኮት ያ ሸፋፋ። መጀመሪያ የዚችን በስነ ስርዓት የዚችን ሀቅ ውጣ። የዚችን ሀቅ ሳትወጣ ሌላ ሀቅ አትጨምር። ሸፋፋ በዚህ ነበረ ማለት ይሄ እንከፍ ደግሞ አፍርም። እኔ እኮ መጀመሪያችን በስነ ስርዓት ያዝ። ከዛ ነው የዚችን ይችኛው አልፈልግም እስከምትል ድረስ ሀቋን ተወጣ። ሲጀመር እኛ ሴቶች ሰዎች እንደ ሞኝ እያዩን ነው። እኛ ሞኝ አይደለንም፣ አውቀን ዝም የምንለው ማለት ነው። ከነገ ዛሬ የተሻለ ነገር ይመጣል እያለን ነው። ግን ዝምታችንን እንደምንቆጠሩት እንደ ሞኝ ምንም እንደማናቅ ይሄ አንኮላ ዝም ያለ ሁሉ ዝም ብሎ ዝም የሚል ማለት ነው። ትዕግስት ያለው ሰው ነው። ወንድ አንተ ልክስክስ ከዚህና ከዚህ እየተልከሰከሰ የሚኖር አይደለም። ምን ይመስላል ይሄ? ይሄ ጣሳ ጣሳ እንኳን ጥቅም አለው። አንተ ምንም ጥቅም የሌለ እርባና ቢስ ነው። መጀመሪያ የዚችን ስነ ስርዓት ያዝ። ምን ይመስላል ይሄ አንኮላ? ይህ አፈር ብላቴ አፈር ያስበላክ። እኔ እኮ ግርም ይለኛል የወንዶች ባህሪ። እኔ ግን ሁሉን ወንዶች አላልኩም። ጥሩ ጥሩ ወንዶች ደግሞ አሉ። እንደዚህ እንደ ልክስክሱም ሳይሆን እንደ ልክስክሱም ብዙ አሉ። ጥሩ ደግሞ የሚስትን ሀቅ የሚያውቁ፣ ሚስት ምን እንደሆነች ለሱ የአካሉ ክፋይ እንደሆነች የሚያውቁ ደግሞ ብዙ ወንዶች አሉ። እነሱን አልነካውም። እነሱን አሁንም ይጨምርላችሁ ግን አሉ። እዚህ የኛውን በስነ ስርዓት ሳያሟሉ እዚህ ጥልቅ የሚሉ ጥልቅ ያድርጋቸው። ምንም አይደለም፣ ጥልቅ ያድርጋቸው ነው የምለው። እኔ መሳደብ አልፈልግም፣ ግን ሳልፈልግ ያሳድቦኛል። ስድብ ነውር ነው። ስድብ አንድ ሰው በተሳደበ ቁጥር የጭንቅላቱ ባዶነት ነው የሚታየው። ስለዚህ እኔ ስንት ሀሳብ አለብኝ እና እኔ የምለው አሁንም ከገባ እነዚህ ስኒዎች ምንም ለውጥ የላቸውም፣ አንድ ናቸው። ጥቅማቸውም አገልግሎታቸውም አንድ ናቸው። የዚች እዚህም ወጥተህ እዚህም ብትገባ ማለት ነው ምንም ለውጥ የለውም። አንድ አይነት ናቸው፣ አንድ አይነት ናቸው። ስለዚህ እባክን እባክን እችኑ በስነ ስርዓት እችን በስነ ስርዓት ያዝ። እዚችም ጋ ያው ነው፣ እዚችም ጋ ያው ነው። ስለዚህ እንደ እርጎ ዝንብ ጥልቅ ጥልቅ አትበል። ምን ይመስላል ይሄ ፎከተያ ይህ ማለት ነበረ። እውነት ምን አይነት አንኮላ ወይ አይጠቅም ወይ ደግሞ ግርም የሚለኝ ሲተዋችሁ አይተው ማስትሽ እንደ ማስትሽ ልጥፍ ብለው ማለት ነው የሰውን አንጀት ይልጣሉ። ላጥ ያርጋችሁ። የስራችሁ ደግሞ ታገኛላችሁ። እርግጠኛ ነኝ የስራችሁን ታገኛላችሁ። ምክንያቱም የሰው ልጅ የሰፈራትን ነው። አማርኛው ራሱ ጠፋኝ። ያጨደው የዘራውን ነው የሚያጭደው። ስለዚህ እናንተ ፎኮቲያም ወንዶች እናንተ ስነ ስርዓት ያዙ። ተናግሬያለሁ። ምን ይመስላል ይሄ አመዳም? እዲያ